እና ችሮታ ይሆናል ማለት ነው። እንደሚታወቀው ሰሞኑን እዚህ ሰፈር ሰው ሞቷል። አላህ ይዘንላቸው። ዋናው ጥያቄ ግን ከሞት በኋላ ላለው ህይወት ምን ያህል ተዘጋጅተናል? ቤተሰብ ደጋግሞ ይመጣል የሞተን ሰው ሊያጽናና አይደለ ቤተሰቦቹ። ጥያቄው ግን ምንድነው? ያ ሰው ከዚህ ዓለም ሲለይ ምን ይዞ ሄዷል ነው። የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ምን አሉ? መን አሐበ ሊቃ አላህ አሐበ ሊቃህ። አንድ ሰው አላህን መገናኘት ከወደደ አላህ እሱን መገናኘት ይወዳል አሉ። መን ከሪሃ ሊቃ አላህ ከሪሃ አላሁ ሊቃህ። አላህን መገናኘት የጠላ ሰው አላህ እሱን መገናኘት ይጠላል። የሰው ልጅ የሞት አፋፍ ላይ ሆኖ መጨረሻ ላይ ስራው ያማረ ሰው ከሆነ ያ አየቱሃ ነፍሱል ሙጥመኢና ኡኽሩጂ ኢላ መግፊረቲን ሚነላህ ወሪድዋን። ሐዲሱን እናንሳው። በራ ኢብን ዓዚብ የተባሉት ሶሃባ ረዲየላሁ አንሁ ምን አሉ? የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን የመዲና ሰው ሞቶ ቀብሩ ላይ ተሰበሰቡ አሉ። ጸጥ ከማለታቸው የተነሳ ሁላችንም እሳቸውን ከበን ስንቀመጥ ወፍ ጭንቅላታችን ላይ ቢቀመጥ አይነሳም ነበር አሉ። ከመደንገጣችን የተነሳ ምን አሉ የአላህ መልእክተኛ? አንድ ጊዜ ወደ መሬት አንድ ጊዜ ወደ ሰማይ እያዩ ኢስተኢዙ ቢላሂ ሚን አዛቢል ቀብር አሉ። አላህን ከቀብር ቅጣት እንዲጠብቃችሁ ለምኑት ብለው ሶስት ጊዜ አሁንም ጎንበስ ይላሉ፣ አሁንም ቀና ይላሉ። ኢስተኢዙ ቢላሂ ሚን አዛቢል ቀብር። ያ ሁሉ ሶሃባ አንገቱ ተመታ። ምክንያቱም ይሄ ሸሪዓ ማለት ውድ ሸሪዓ ነው፣ ሁሉ ነገር የተብራራበት። ሰዓድ ረዲየላሁ አንሁ የአላህ መልእክተኛ በጦር ቆስሎ ባለበት ሰዓት ምን አድርገውለታል? መስጂድ ውስጥ ድንኳን አሰርተውለታል። ደሙ እየተንጠባጠበ እስኪሞት ድረስ ቤቱ ሄደው ራቅ ያለ ስለሆነ ላለመጠየቅ በየሰላቱ መስጂድ ሲገቡ እሱን ለማየት መስጂድ ውስጥ ድንኳን የተደኮነለት ብቸኛው ሶሃባ ነው። አንድ ሲሞት አርሽ የተንቀጠቀጠለት ሶሃባ ነው። የአላህ መልእክተኛ ምን አሉ ሰለላሁ ዐለይሂ ወሰለም? ሙአዝ ይሄ ሁሉ ከመሆኑ ጋር አሉ ለሱ ያልቀረችለት ምን አለች አሉ። ልክ መሬት ውስጥ ሲገባ አሉ ይሄኛው የቀኝ አጥንቱ ከግራ አጥንቱ ምን ሆነ አሉ እንዲህ ተላለፈ አሉ። ለሙአዝ እንኳን አልቀረም አሉ። ምን አሉ የአላህ መልእክተኛ? ጌታችሁን አላሁ ሱብሓነሁ ወተዓላ ከቀብር ቅጣት እንዲጠብቃችሁ ለምኑት አሉ። ሶሃባዎቹ በዚህ ሁኔታ ነበረ ደንግጠው ጸጥ ከማለታቸው ወፍ አርፎብን አለ በራ ወፍ አርፎብን ማንም ረባሽ አልነበረውም ለወፉ አሉ። ስለዚህ ለዚህ ቀን ምን ተዘጋጅተናል ነው ጥያቄ። ለዚህ ነው የአላህ መልእክተኛ ምን ያሉት? አላህን መገናኘት የፈለገ ሰው አላህ እሱን መገናኘት ይፈልጋል አሉ። ስራው ያማረለት ሰው ሰዎች ተሰብስበው እዚህ በሚያለቅሱበት ወቅት ጀነት አለልህ ይባላል። በዛ ሰዓት መልሱኝ ወደ ቤተሰቦች አይልም። ምክንያቱም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወለልአኺረቱ ኸይሩን ለከ ሚነል ኡላ፣ ላንተ እኮ አኼራ ማለት በላጭህ ነው ተባለ። ከተወለዱ ጀምሮ መከራ የደረሰባቸው እንደሳቸው አለ። አባታቸውን አላዩትም። እናታቸው ሞተች። አጥቢያቸው ተመለሱና አያት እጅ ወደቁ። ከአያት ወደ አጎት፣ ከዛ በኋላ ሪሳላ መጣ። ኸዲጃን አገቡ። ስድስት ልጅ ወለዱ። ኸዲጃን ተነጠቁ። አጎታቸውን ተነጠቁ። ስድስት ልጆቻቸው በህይወት እያሉ ከሰባት ልጆቻቸው ሞቱባቸው። እነ ሰዓድን አጡ፣ እነ ሐምዛን አጡ፣ እነ ጃዕፈርን አጡ። የአይን ብሌን ሶሃባዎቻቸውን አጡ። ይሄ ሁሉ መከራ ደርሶባቸው ግን ቀጥ አሉ ባላህ ዲን ላይ። መጨረሻ ላይ ወቅታቸው ደረሰ። ወቅታቸው ሲደርስ ወህይ መጣላቸው። ምን የሚል ራሳቸው ተናገሩ። አላሁ ሱብሓነሁ ወተዓላ አንድን ባሪያ አስመረጠው አሉ። ዱንያ ላይ ካለ ጸጋና እሱ ዘንድ ካለው ባሪያውም እሱ ዘንድ ያለውን መረጠ። ወለልአኺረቱ ኸይሩ ለከ ሚነል ኡላ። ያ ሁሉ ሶሃባ ተሰብስቦ አቡበክር ብቻውን አለቀሰ። አቢ ሰዒድ አልኹድሪ ምን ይላል? ምንድነው ይሄ ሽማግሌ የሚያስለቅሰው? የአላህ መልእክተኛ ያሉት አንድ ባሪያ ምርጫ ቀረበለት አላህ ዘንድ ካለውና ከዱንያ ተብሎ።